ስደተኛ እስከሆንኩ ድረስ መስነፍ አልችልም። በራሴ የማስበው መስነፍ ቅንጦት ነው ለእኔ። እያየው ነበረ እና YouTube ቪዲዮ ከሰራው 3 ዓመት አልፏል እና የጠፋች ብላችሁ ጠይቃችሁ ሊሆን ይችላል እና አለሁኝ ለማለት ነው እንግዲህ ዛሬ ብቅ ያልኩት። እንዴት ናችሁልኝ ውድ ተመልካቾቼ? Wow፣ በጣም ረጅም ጊዜ ነው ከጠፋሁኝ። ብዙዎቻችሁ ወልጄ ይመስላችኋል ወይም ደግሞ ያው ብዙ ነገር ጠይቃችሁኛል በኢንስታግራም ላይ፣ ግን አልነበረም፣ ወልጄ አይደለም የጠፋሁት። እንግዲህ ዛሬ ለምን ጠፋሁኝ፣ እንዴት ነው የተመለስኩት የሚለውን ቪዲዮ ነው የማቀርበው ማለት ነው። በጣም በደስ በሚል energy ነው ድጋሚ ወደ እናንተ የተመለስኩት። ደስ ብሎኛል። ይሄንን energy ደግሞ ወደ እናንተ ላጋባባችሁ ነው ማለት ነው። በጣም ደስ የሚል ነገር ነው ይዤ የመጣሁት ማለት ነው። እንግዲህ የባለፉት 3 ዓመታቶች ለእኔ የለውጥና በቃ በጣም የሚገርም የለውጥ ጊዜ ነበረ እና በጣም የፈተና፣ የጭንቀት፣ የ stress እና ግን የደስታ የሁሉም mix የሆነበት አመታት ነበሩ ማለት ነው። ባለትዳር ነኝ እና ሶስት ልጆች አሉኝ፣ አዲስ ከሆናችሁ ለቻናሌ ማለት ነው። እና ከዚህ ከ3 ዓመት በፊት ቪዲዮዎቼን ከማቆሜ በፊት ስለ self development፣ ራስን ማሻሻል፣ ራስን መውደድ፣ ራስን ማክበር፣ ራስን ሁልጊዜ መገንባት፣ ዲሲፕሊን፣ ራስን ዲሲፕሊን ማድረግ የሚሉ ቪዲዮዎችን ሰራ ነበር እና በዛ መሀል ግን ለእናንተ ቪዲዮ እየሰራሁ ራሴም ግን በዛ ያህል በጣም እያሻሻልኩ ነበረ እና በመሀል ማለት ነው በቃ የራሴ ላይ የነበረኝ ማሻሻል በጣም እያደገ ሄደና share ሳረግ የነበሩት ቪዲዮዎች ለምሳሌ ስለ ጤና፣ ስለ እናቶች ጤና፣ ስለ ልጆች ጤና ምናምን ነበርና ሳስበው የጤና ነገር በጣም ይመስጠኛል እና ለምን አላሻሽለውም በትምህርት ብዬ ማለት ነው ድጋሚ ወደ ኮሌጅ ገባሁ ማለት ነው። ስለዚህ ድጋሚ ኮሌጅ ገብቼ 3 ዓመት ተማርኩኝ። በስዊዘርላንድ እንግዲህ በ3 ዓመት የኮሌጅ ትምህርት ተማርኩኝ። አሁን CFC ን አገኘሁ ማለት ነው። እግዚአብሔር ይመስገን በጣም ደስ ብሎኛል። ባለቤቴ ትልቅ እርዳታ አድርጎልኛል። በቃ በሱ ነው፣ እሱ ባያግዘኝ እዚህም አልደርስም ነበር ማለት ነው። በጣም ትልቁን እገዛ ያደረገልኝ እሱ ነው። ልጆቹን በመንከባከብ፣ እኔን አይዞሽ ጎበዝ በማለት ማለት በዚህ አጋጣሚ በጣም አመሰግናለሁ። ከእግዚአብሔር ጋር ሁሉም ቤተሰቦቼም ጓደኞቼም የሁሉም ሰው support ነበረ። በጣም ደስ ይላል። እጅግ በጣም ከባድ ትምህርት የሚባለው ትምህርት ነው የመረጥኩት። በእርግጥ እንኳን ለፈረንሳይኛ ለምዶ አዲስ ስደተኛ አይደለም፣ ለዚህ ሀገር ነዋሪዎችም በጣም የሚከብድ፣ ብዙዎቹ በጣም በረጅም ዓመት የሚጨርሱት ትምህርት ነው። በ3 ዓመት የጨረስኩት እግዚአብሔር ይመስገን። እንግዲህ ትልቅ ዲሲፕሊን የሚጠይቅ ትምህርት ነው። ዲሲፕሊን እና ብዙ ስትራቴጂዎች ያስፈልጉታል። ስለዚህ ምናልባትም ደግሞ pharmacy assistant መሆን በጣም ደስ የሚል ስራ ነው። እኔ እወደዋለሁ። አሁን ደግሞ ትምህርቴን ከጨረስኩ በኋላ ማረፍ አልቻልኩም። ምክንያቱም ድጋሚ ወደ ስራ ገባሁ፣ ስራ አገኘሁኝ፣ ስራ ገባሁ ማለት ነው። በጣም የምወደው የምመኘው መስሪያ ቤት ስለሆነ ቶሎ እድሉ ሲገኝ ገባሁኝ ማለት ነው። እና የምትመኙ ከሆነ እንደዚህ አይነት ትምህርት መማር ወይም ደግሞ በ CFC የማግኘት፣ ዲፕሎማ የማግኘት፣ ራስን የማሻሻል አላማ፣ ፍላጎቱ፣ ምኞቱ ካላችሁ እንግዲህ ጻፉልኝ። ምን ምን ቪዲዮ እንዳቀርብላችሁ እንደምትፈልጉ ጻፉልኝ እና እኔ በተከታታይ ቪዲዮዎችን እንግዲህ ስለሱ ማቀርብላችሁ ይሆናል። እንዴት ራሳችንን እናበቃለን? እንዴት ራሳችንን እናሻሽላለን? እንዴት ነው ሁልጊዜ ዝም ብለን እንደምንም እንደምንም የምንኖረው? ራሳችንን በየጊዜው እያሻሻልን እያሻሻልን life ኣችንን እንዴት ነው የምንቀይረው የሚለው ቪዲዮዎች ነው ማለት ነው በተከታታይ ላቀርብላችሁ ፈልገው እና ጥያቄዎች ካላችሁ ስለ ሁሉም ነገር ጻፉልኝ። እኔ መርጬ ቪዲዮዎችን የማቀርብ ይሆናል ማለት ነው። እና ቀጥሎ ደግሞ ምንድን ነበር እንግዲህ የባለፈው 3 ዓመት እንዴት ነበር የሚለውን ስናገር፣ የባለፈው 3 ዓመት እንግዲህ በጣም stressful ጊዜ ነበረ። እኔ በአጠቃላይ stress mode ላይ ነበርኩኝ፣ surviving mode ላይ ነበርኩኝ። ግን surviving mode ስላችሁ ማለትም በቃ የማምለጥ የትግል ጊዜ ነበር።
የትግል ጊዜ ነበር። እኔ የማስበው ሁልጊዜ ምንድነው፣ ድሃ እስከሆንኩ ድረስ፣ ስደተኛ እስከሆንኩ ድረስ መስነፍ አልችልም። በራሴ የማስበው መስነፍ ቅንጦት ነው ለእኔ። መስነፍ ወይም ደግሞ መተኛት ዝም ብሎ ቅንጦት ብዬ ነው የማስበው። ስለዚህ surviving ላይ mode ላይ መሆኔ፣ stress ላይ mode መሆኔ፣ በዛ ጊዜ መጨናነቄና ለማለፍ መጣጣር mode ላይ መሆኔ ጥሩ ነበር፣ እንደ positive ነበር accept ማድረግ ነው። ምክንያቱም የሆነ ነገር አስበን እፈልገዋለሁ ብቻ ሳይሆን አረገዋለሁ፣ አሳካዋለሁ ለማለት ያስፈልጋል። የራሳችን ጥረት፣ የራሳችን ትግል ያስፈልጋል። ዲሲፕሊን ያስፈልጋል። በአብዛኞቻችሁ በጣም motivated ናችሁ። በጣም motivation ቪዲዮዎች ትሰማላችሁ፣ በጣም ትነቃቃላችሁ፣ ግን ዲሲፕሊን ላይ ብዙ የላችሁበትም። ስለዚህ እንዴት ነው ዲሲፕሊን የምንሆነው? አንድ ሳምንት ብቻ motivated ሆነን French መማር ነው። አንድ ሳምንት በኋላ ማቆም ነው። አንድ ሳምንት የ motivation ቪዲዮ አይተን ጂም 5 ቀን ሙሉ ሄደን መሞት ነው። ከዛ ማቆም ነው። Motivation ብዙ ሰዎች ላይ አያለው፣ ግን ዲሲፕሊን የቀራችሁ። Motivation አያስፈልጋችሁም። እኔ ማንንም motivate ላደርግ አልመጣሁም። ከዚህ በአዲሱ ቪዲዮዎቼ ማንንም motivate አላደርግም። ዲሲፕሊን ነው እንድትሆኑ የምፈልገው። የሆነ ነገር ላይ ለመድረስ ዲሲፕሊን ያስፈልጋል። ይሄንን ነገር ለመጀመር ሁሉ ነገር በአንድ ጊዜ፣ በአብዛኞቻችን የማየው የኛ ሀገር ሰዎች ላይ ሁሉ ነገር በአንድ ጊዜ ለመድረስ ይፈለጋል። ትንንሾቹን step ኦች ማለፍ የማይፈልግ ሰው አለ። ስለዚህ ሁሉንም ቀስ ቀስ ያሉትን step ኦች እንዴት ነው የሚታለፉት? በ life ላይ በጣም hard መስራት ሳይሆን ስትራቴጂ ያስፈልጋል። ስትራቴጂዎቹ ምንድን ናቸው? የሆነ ጎል ላይ ለመድረስ ምን ምን ያስፈልጋል የሚሉትን ነው። አዲስ ነገር ምን አለ፣ ስለ ቻናሌ የቀየርኩት ነገር የሚለውን share ለማድረግ ደግሞ እንግዲህ በቻናሌን rebrand አድርጌዋለሁ። ማለትም አሁን Queen Mode ነው የሚለው የቻናሌ ስም። ምክንያቱም በአብዛኛውን ሴቶች ያማከለ ለማድረግ ነው የምፈልገው። እንደ በፊቱ እናቶችን ብቻ ሳይሆን ወጣት ሴቶችንም እንዴት ነው ወደ ንግስናችን፣ ወደ ንግስትነታችን የምንመለሰው? ውስጣችን ያለችውን ንግስት እንዴት ነው የምናወጣት? እንዴት ብለን ነው፣ ከማጀብ ማጀብ ይሻለናል ወይስ ንግስት መሆን ይሻለናል? ዓለምን ልክ እንደ ቤተ መንግስት ብታስቧት ንግስት፣ ንጉስ አለ፣ አጃቢዎች አሉ፣ ሰራተኞች አሉ። ስለዚህ እኛ የራሳችን መብታችን ነው፣ የውስጣችን የራሳችን የትውልድ መብታችን ነው። ንግስት ነኝ ብሎ አምኖ እንደ ንግስት act አድርጎ ወደ ንግስትነት ለመሄድ፣ እሱ ደግሞ ብዙ ብዙ ነገሮች፣ ብዙ ስራ፣ ብዙ ዲሲፕሊን የሚያስፈልገው ነገር ነው እና እንዴት ብለን ነው ወደዛ ደረጃ የምንደርሰው? ስለዚህ ከእናንተ ጋር እኔ አብሬ ማደግ፣ ራስን ማሳደግ፣ ራስን ማክበር፣ ራስን ደግሞ develop ማድረግ፣ level up ማድረግ የሚሉ ቪዲዮዎችን ነው የማቀርብላችሁ ማለት ነው። ለዚህም ነው እንግዲህ ቻናሌን ስም የቀየርኩት። በተከታታይ ጥሩ ጥሩ ቪዲዮዎችን ማቀርብላችሁ ይሆናል። ባለፉት 3 ዓመታት በ professional የ professional እውቀት የሕክምና፣ የመድኃኒት፣ የህመሞችን ብቻ ሳይሆን ስለ life ብዙ ነገር ተምሬያለሁ እና ይሄንን ነገር share ባደርግ በጣም ደስ ይለኛል። በዚህ አይነት energy ስለተመለስኩ በጣም ደስ ብሎኛል። እንደምትወዱት ተስፋ አረጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።